ሰላም እንደምን አላችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም። በዛሬው ቪዲዮ የምናየው ምንድን ነው? ቀለል ያለ የሚጥም ለቁርስ እንዲሁም ለመክሰስ የሚሆን ሳሞሊና ፈጣይር በለውዝ ቅቤ እንዴት በቤታችን እንደምናዘጋጅ ነው። እና ወደ አሰራሩ ስንገባ እዚህ ጋር የማቦካበትን ንጹህ ሳህን አዘጋጅቻለሁኝ። በትልቁ ማንኪያ ሁለት የሚሆን حليب ኒዶ ወይንም ደግሞ የወተት powder ኡ ማለት ነው። እሱን አድርጌያለሁ። በትንሽዬ ማንኪያ ሩብ የምትሆን ካሜራ፣ በትልቁ ማንኪያውንም ድጋሜ ስኳር እና አሁንም በትንሽዬዋ ማንኪያ የስኳር ማንኪያ ማለት ነው ሩብ የሚሆን ጨው እና ግማሽ የምትሆን፣ ግማሽ አይሆንም፣ ምናልባት ሩብ ትንሽ ከሩብ በዛ ይላል ዘይት አድርጌያለሁ። አንድ ብርጭቆ ውሃ አድርጌ አዋህደዋለሁ። በዚህ መልኩ ካደበላለኩት በኋላ 2 ብርጭቆ ዱቄት፣ 2 ብርጭቆ ግማሽ ዱቄት እና አንድ እንቁላል አድርጌ በደንብ አሽቼ አቦካዋለሁ ማለት ነው። እዚህ ጋር እንቁላል የማትወዱ አለመጠቀም ትችላላችሁ፣ ግዴታ አይደለም። ዘባዲ መጠቀም ትችላላችሁ። ዘባዲ አሪፍ ነው። እኔ ግን አልተጠቀምኩኝም እና እንቁላል ግዴታ አይደለም፣ አለመጠቀም ይቻላል። በደንብ አሽታችሁ ታቦኩታላችሁ። በደንብ አሽቼ ካቦካሁት በኋላ በፕላስቲክ ሸፍኜ ለ20 ደቂቃ አቆየዋለሁኝ። ያው ሁሌ አየሩ በጣም ሙቀት ስለሆነ አይቆይም፣ ቶሎ ነው ኩፍ የሚለውና ለ20 ደቂቃ እናስቀምጠዋለን ማለት ነው ኩፍ እስከሚል። ያው እንግዲህ እንደምታዩት ያቦካ ነው። በዚህ መልኩ ኩፍ ብሎልናል ማለት ነው። በዚህ መልኩ የአቦካሁትን በትንሽ በትንሽ ውሃ እየቀነስኩኝ ሳብ ሳብ እያደረኩ የለውዙን ቅቤ ከውስጥ በማድረግ እጠቀልለዋለሁ ማለት ነው። እንደዚህ በዚህ መልኩ ሳብ ሳብ እያደረኩኝ የለውዝ ቅቤ ውስጥ እያደረኩ ከጠቀለልኩት በኋላ ስኒያ ላይ አደርገዋለሁ። በዚህ መልኩ ስኒያ ላይ ጠቅልሌ ከደረደርኩት በኋላ ለ3 ደቂቃ እና ለ4 ደቂቃ ሸፍኜ አስቀምጠዋለሁ ማለት ነው። ያው እንግዲህ ከትንሽ ደቂቃ በኋላ ተመልሻለሁ እና እዚህ ጋር ቪዲዮ ላይ ያላስገባሁትም በቢላ ሰንጠቅ ሰንጠቅ አድርጌዋለሁ። ይኸው ቪዲዮ ላይ ያስታውቃል። በቢላ ትንሽ ሰንጠቅ ሰንጠቅ እናደርገዋለን። ከዛን እንቁላል ከላይ እንቀባዋለን ማለት ነው። እንቁላል ከላይ ቀባዋለሁ። ከዛን ደግሞ حبة سودا፣ حبة سودا ማለት ጥቁር ቅመም ከላይ ነሰንስበታለሁ። በዚህ መልኩ እንቁላል ቀብቼዋለሁኝ። ጥቁር ቅመም ከላይ ነስንሼበታለሁ። ከዛን ወደ فرن አስገባዋለሁኝ ማለት ነው። ከታች ለኩሼ فرن አስገባዋለሁኝ። ከታች ሲበስል እንደገና ደግሞ ከታች አጠፋና ከላይ ለኩሼ አበስለዋለሁ ማለት ነው። ያው እንግዲህ እንደምታዩት በዚህ መልኩ በስሎልኛል ማለት ነው። በሚያምር መልኩ እንደዚህ በስሎልኛል ማለት ነው። እውነት ለመናገር ላለማጋነን ከውጭ ከሚገዛው ይልቅ አቤት ውስጥ እንደዚህ ብናዘጋጅ በጣም የተሻለ ነው። ጣዕሙ ራሱ በጣም ልዩ ነው ከውጭ ከምንገዛው ይሄ በጣም አሪፍ ነው። ፈጣይር ደግሞ ይሄ ከጎን ያለው ፈጣይር ነው። አዘና ትንሽዬ ስለሆነ ነው ብዙ ያልሰራሁት እና በዚህ መልኩ ቤታችን እያዘጋጀን መጠቀም እንችላለን ማለት ነው። እንደምታዩት ልስልስ ያለ በጣም የሚጥም ሳሞሌ ነው። በዚህ መልኩ አዘጋጅታችሁ መጠቀም ትችላላችሁ። የዛሬው ቪዲዮ ይህን ይመስላል።